እኔ የመጣሁት ከዚህ ከአዲስ አበባ ከ6 ኪሎ አካባቢ ነው። እኔ ቤተ ክርስቲያኔ ህብረት ቃለ ሕይወት ቤተ ክርስቲያን ነው። እግዚአብሔር ያደረገልኝን በአጭሩ ለመናገር ይፈልጋለሁ። እግዚአብሔር ድንቅ ነው። ኢየሱስ ያድናል። እግዚአብሔር ያደረገልኝ ነገር እኔ በ2009 በማይገባ በቅንነት ቀደም ሲል ላደረግኩት ነገር ተከሰስኩ። በተከሰስኩበት ጊዜ የክሱ ጉዳይ እጅግ በጣም ከባድ በሆነ ሁኔታ ነው መልስ ሲሰጠን የነበረና ከመንግስት ጋር የሚያያዝ ጉዳይ ስለነበረ ወረዳና የክፍለ ከተማ የክስ ኤክስፐርቶች ናቸው ክሱን ያዘጋጁትና ክሱ በጣም ከበድ ይላል። ከመንግስት ጋር የሚያነካካ ወደ ወንጀል የሚወስድ ነገር ነበረ። እግዚአብሔር ግን ድንቅ ነው። እግዚአብሔር ያደረገልኝ ምንድን ነው? እንደምታውቁት የማይፈታ እንቆቅልሽ የለም እዚህ ቤተ ክርስቲያን። እግዚአብሔር ባራ እግዚአብሔር የሰጠንን የዘመናችን የቤተ ክርስቲያኑ ባለራዕይ የመንግስት ወንጌል ዓለም አቀፍ ቤተ ክርስቲያን ባለራዕይ የሆኑትን ነቢይ ኤርምያስ ሁሴንን እግዚአብሔር ሰው ሁሉም ሰው ማነጋገር ከባድ ነው። ይህን ሁሉ ሰው በተቻለ መጠን እግዚአብሔር በሰጣችሁ መንገድ እያነጋገሩ በሽተኛን ሳይጸይፉ እንዴት እንደሚያገለግሉ የእኛ ምስክሮች ነን። ሌላ ምስክር አያስፈልግም። ማየት ማመን ነውና። ነገር ግን እኔ አንድ ነገር አምኜ ክሱ ከባድ ስለነበረ ወደዚህ መጣሁ። ይሄ ያመጣሁት ይሄ ወረቀት የክስ ቻርጅና የውሳኔ ወረቀት ነው። ቀኑ ጥቅምት 13 ቀን ነው። እሁድ ቀን ነው። ጥቅምት 13፣ ጥቅምት 13 ቀን ይህንን ወረቀት ይዤ ወደዚህ መጣ። የመጣሁበት ዓላማ ምንድን ነው? በአጭሩ የእግዚአብሔርን ሰው አግኝቼ ስለዚህ ክስ ጉዳይ ጸልይልኝ ማለት አልችልም። የምችለው አንድና አንድ ብቻ ነው። እዚህ ግቢ ገብቼ ይሄንን ወረቀት መሬት አስነክቼ እችን ግቢ አፈር አስነክቼ እሄዳለሁ ብዬ አስቤ ነበረ። ይሄንን አምኜ ነው የመጣሁትና ይሄን አምኜ መጥቼ እግዚአብሔር ሰው እየጸለየ ቀኑ የዘይት ቀን ነበረ። ዘይት የቀባ ዘይቱ ደረሰኝ። ዘይቱን ይሄንን የክስ ቻርጁን ዘይቱን አስነካሁት። መሬት ላይ ሶስት ጊዜ ጥዬ ረገጥኩት። ከዚህ በኋላ ምን ሆነ? ሌላ ነገር ሆነ። ምንድነው? የእግዚአብሔር ሰው በዚህ በኩል መውጫ ነበራና ለመውጣት እየሄደ ስለነበረ እሱ እየሄደ ሰዎች ከቦታል። እሱ ጋር በምንም አይነት መድረስ አይቻሉም። እና ሰዎች ግማሹ ጸልልን እንደምታውቁት ያው እኛ ሰው እንግዲህ ለኔ ለኔ የሚል ነገር ይበዛልና ለዚህ ሁሉ ሰው ማዳረስ እዚህ 5ና 6 ሰዓት በላይ ቆሞ ሲያገለግል ቆይቶ በግል ደግሞ እሳቸውን ማስቸገሩ በጣም ከባድ ስለነበረ እኔ በተስፋ ነበረ መሬት አስነክቼ ነው እሄዳለሁ ብዬ ነበረ እና በቀጥታ ምን አረኩት? ይሄንን የክስ ቻርጅ በሰዎቹ ላይ እሳቸው በዚህ በኩል ለመውጣት በፊት ለፊታችን እየታገሉ ሰዎችን ወደ ግራና ወደ ቀኝ እንትን ያሉ ግማሹን በእጃቸው የዳሰሱ ለማለፍ ይታገሉ ነበረ። እኔ በሰዎች ላይ ተንጠራራውና ይሄን የክስ ቻርጅ ግራ ትከሻችሁን ሶስት ጊዜ አስነካውና በኢየሱስ ስም ብዬ ተመለስኩ። ይሄን ካደረግኩ በኋላ ሰኞ በ14 ጥቅምት 14 2009 ማለት ነው ቀጠሮ ነበረኝ ፍርድ ቤት። ከዛ ጊዜ ጀምሮ ነገር የተለወጠ። እግዚአብሔር ድንቅ ነው። የእግዚአብሔር ነቢይ ምን አሉ? በጥቅምት 20 ቀን 2009 ዓ.ም ቀኑ እሁድ ነበረ እና ለጉባኤ ይጸሉ ነበረ። የፍርድ ቤት case ያለባችሁ ሰዎች እኔ እግዚአብሔር ተናግሮኛል፣ ነገሮቻችሁ ተዘግቷል፣ ቶሎ ውሳኔ ታገኛላችሁ፣ ታሸንፋላችሁ ያሉ ደጋግሞ ምነው ከነዚህ ሰዎች ጋር በእንደዚህ አይነት ጉዳይ የዚህ ክርክር ውስጥ ባንገባ ብሎ ይናገራሉ ብሎ እዚህ ለጉባኤ መልእክት ያስተላልፉ ነበር እግዚአብሔር ሰው። እኔም አሜን ብዬ ተቀበልኩ፣ ሆነልኝ። እግዚአብሔር ይሄንን አደረገልኝ። ከዚህ በኋላ ቶሎ ቶሎ እየተቀጠረ ነበረና ህዳር 16 ቀን የመጨረሻ ውሳኔ በሚሰጥበት ጊዜ ከነዚህ ከመንግስት አካላት ክሱን ከሚያንቀሳቅሱ ሰዎች ቅድም እንዳልኳቸው በሁለት አይነት ደረጃ ነውና የእኛ ክስ የክስ ዳኝነቱ የሚታየው በቢሮ ደረጃ ነበረ እና ደብዳቤ ጽፎ መጡ። የፍርድ ቤቱ ውሳኔ ለማዛባት ዳኛ ፍርዱን ውሳኔ እንዲያዛባ። ከዛ በፊት ዳኛ ምን ብሎ ጠየቃችሁ? ማስረጃዎቻችሁን አጠናክራችሁ አቅርቡ፣ ማስረጃ አቅርቡ ብሎ ከአንድ ሁለት ጊዜ የሚፈለጉ ማስረጃዎች እነዚህ እነዚህ ናቸውና የጠቀሳችሁት ክሳችሁ ላይ ይሄን ይሄን ይላልና ይሄን አጠናክራችሁ አቅርቡ ብሎ ጠየቃችሁ። ያንን ሊያቀርቡ አልቻሉም። ዳኛ የጠየቀውን ማስረጃ ትቶ ሌላውን ነው የሚያቀርቡት። አሁን ከዛ ውስጥ ምን ሆነ? ሌላውን document ከፋይሌ ውስጥ አጥፍቶ እኔን የሚጠቅመኝ ከ13 ዓመት በፊት የተጻፈው ወረቀት ለእኔ የሚጠቅመኝ ቢያዩ ኖሮ ከውስጥ ያወጡ ነበራና ይዞ ለፍርድ ቤቱ ቀረቡ። ያ ወረቀት ለእኔ ይጠቅመኝ ነበራ። ይሄ የማንም ስራ አይደለም፣ የመንፈስ ቅዱስ ስራ ነው። እግዚአብሔር እየሰራ ስራ ነው። አይናችሁ ሰውሮ ያን ዳኛ ምን አገኛም? መነሻ ነገር አገኛና እኔን ጉዳይ እየተነተና መጻፍ ጀመረ። ፍርድን ለማዛባት ደብዳቤ ይዞ አንድ ባለስልጣን መጥቶ እኔን ዳኛ፣ እኔ ፋይል የሚያይ ዳኛ ሌላ ዳኛ ጋር የዳኞች ሰብሳቢ ጋር አስጠርቶ ለግማሽ ሰዓት ያክል ንግግር አደረጉ። አልተስማሙበትም። እግዚአብሔር እጅ አለበት። እነሱ አያውቁም፣ እኔ ግን አውቃለሁ። እግዚአብሔር ድንቅ ነው። ከዛ በኋላ ምን ሆነ? ልክ ከቀኑ 11 ሰዓት በ16 በቀኑ በ11 ሰዓት ተጠራን። በ11 ሰዓት ስንጠራ ውሳኔውንም እዛ የኛ ቆምን ነው ዳኛ የወሰነ። ከዛ በኋላ ይግባኝ እንኳን ማለት በማይችሉበት የከሳሾቼ አከርካሪ ተሰብሮ ይግባኝ ማለት እንኳን በማይችልበት ሁኔታ ያ ፍርድ ቤት እኔ በጠየቅኩት ልክ ተወስኖልኝ ወደ ቤቴ ሄጃለሁ። እግዚአብሔርን አመስግኑልኝ። ሃሌሉያ። መንፈስ ቅዱስ፣ የእግዚአብሔር መንፈስ አመሰግናለሁ። ሃሌሉያ። ኢየሱስ ድንቅ ነው። እግዚአብሔር ሆይ አመሰግናለሁ። ይሄንን ነብይ ለዚህ ምድር በረከት የሰጠውን እግዚአብሔርን አመሰግናለሁ። እዚህ ግቢ ገብቶ የዚህ የእግዚአብሔርን ነቢይ ኤርማስ ሁሴንን ለዚች ቤተ ክርስቲያን ባለራዕይ አድርገ የላከ እግዚአብሔር አሁንም ጨምሮ ጸጋውን ያብዛለት። እግዚአብሔር ይባረክ፣ መንፈስ ቅዱስ ይባረክ። አሁንም ጸጋውን ያብዛለት። እግዚአብሔርን አመስግኑልኝ ወገኖቼ። ወገኖቼ ሆይ፣ እዚህ ቆመን እችን ትንሽ ነገር ስንናገር የደረሰበት ያውቃል፣ የታመመ ሰው ያውቃል፣ የተቸገረ ሰው ያውቃል። በሚሊዮን ገንዘብ በገንዘብ አይለወጥም። እግዚአብሔር ግን የሚፈልገው ምስጋናን ብቻ ነው። እግዚአብሔርን አመስግኑልኝ። አመሰግናለሁ። እግዚአብሔር ይባርካት። ቤተ ክርስቲያንን እግዚአብሔር ይባርካት። የክሱ ጉዳይ በጣም አስጨናቂ ስለነበረና አስጨንቆኝ ስለነበረ እኔ ያለኝ ጌታዬና አምላኬ መድኃኒቴ ነውና ምንድን ነው ማድረግ ነበረብኝ? እዚህ የመንግስት ወንጌል ዓለም አቀፍ ቤተ ክርስቲያን ባለራዕይ ነቢይ ኤርማስ ሁሴን በሚጸልይበት ወይ እዚህ ግቢ ውስጥ የክሱን ቻርጅ ይዤ መጥቼ እሳቸውን አላገኙም፣ እሳቸው አይጸልዩልኝም የሚል እምነት ነበረኝና እሳቸውን አግኝቼ እሳቸው ስለማይጸልዩልኝ ስራ ስለሚበዛባቸው እኔ ቆሜ የሚሄድ ሰው ነኝና ብዙ ሰዎች በአልጋ ተሸክሞ እዚህ አምጥቶ መሄድ የማይችሉ በጣም የታመሙ ሰዎች ስለሆኑ እኔ ቆሜ የሚሄድና ለሌላ ጉዳይ ስለሆነ እንደ ልብ መንቀሳቀስ የሚችል ሰው ነኝና ይህንን የክስ ቻርጁ ምን ማድረግ አለብኝ? በቀጥታ እዚህ አምጥቼ መሬቱን አስነክቼ እዚህ አፈር እሱ ቆሞ የሚጸልይበት ግቢ መሬቱን አስነክቼ መልሴንና ክሴን ወደ ክርክሬ ቀርባለሁ ብዬ ተስፋ አድርጌ ነበረ የመጣሁትና ይሄን አድርጌ በሚመጣበት ጊዜ በቀጥታ አንድ ነገር ተከሰተ። የሆነ ነገር ምንድን ነው? እኔ ይሄ መሬት ላይ የክስ ቻርጁን መሬት አስነክቼ እዚህ ግቢ ገብቼ የዚህ ግቢ አፈር አስነክቼ ነው የሚሄደው ብዬ ነው ያሰብኩትና መሬት አስነክቼ ቀኑ ጥቅምት 13 2009 ዓ.ም የዘይት ቀን ነበረና በዚህን ቀን ዘይቱን አስነክቼ ለመውጣት ነበረ ያሰብኩትና እግዚአብሔር ታምር አደረገ። ምን አደረገ? እኔ ወደ ያለሁበት አቅጣጫ ነብይ ኤርምያስ ሁሴን ለመውጣት በህዝቡ ተከቦ ለመውጣት ወደ በሩ ሲመጣ ነበረ። እሱ በሚመጣበት ጊዜ ምን አረኩኝ? ከህዝቡ ላይ ተንጠራርቼ የእግዚአብሔር መንፈስ ይሄንን ክስ፣ ይሄን ውሸት ክስ አንተ ተመልከት፣ እኔን ለማሳሰር ጥቅሜን ለመውሰድ ነውና አንተ ይኸው ብዬ የዚህን የኒን የእግዚአብሔር ባራ ግራ ትከሻውን አስነካሁት። ይህንን ወረቀት ተንጠራርቼ በሰው ላይ ይሄ ክስ ቻርጅና ውሳኔ ነው ይዬ የመጣሁት። ይሄን የክስ ቻርጅና ውሳኔ ግራ ትከሻውን አስነክቼ ሄድኩ። ሰኞ በ14 የፍርድ ቤት ቀጠሮ አለኝ። በማግስቱ ማለት ነው። በ13፣ ጥቅምት 13 እዚህ የተጸለየበትና ዘይትና መሬቱን አስነክቼ ሄድኩ። የእግዚአብሔር ስረዳኝና መንፈስ ቅዱስ ስረዳኝ የእግዚአብሔር ባራ ነቢይ ኤርምያስ ሁሴንን ግራ ትከሻውን አስነካሁት። ይሄ ክስ ቻርጁ አስነክቼ ወደ ቤት ሄድኩ። ሰኞ ጠዋት ፍርድ ቤት ቀረብኩ። ልክ በዛን ጊዜ ጀምሮ እኔ ነገር የተለወጠ፣ እግዚአብሔር ስም ብሩክ ይሁንና እግዚአብሔር ስም ብሩክ ይሁን፣ ነገር የተለወጠ። ከዛ በኋላ እኔ ሲከራከረኝ የነበረ ለክፍለ ከተማና ለወረዳ ሲከራከረኝ የነበረ ዳኛ እኔን ህይወት ታሪክ መጠየቅ ጀመረ። ሲጠይቀኝ እኔ ቀድሞ ሰራዊት እንደነበርኩ፣ ከ30 ዓመት በፊት የነበረ ጉዳይ ተነስቶ ነው ወደዚህ ክርክር የተገባና ያን ሁሉ ታሪክ ያወራውለት ወደ መስመር ውስጥ እየገባልኝ እየገባልኝ መጣ። ስንከራከር ቆየን። ከቆየን በኋላ መልስ መልስ ተሰጣ፣ የቃል ክርክር ተደረገ። ብዙ ነገር ካደረግኩ በኋላ ነገሮቹ ማስረጃ እንዲያቀርቡ፣ እነዚህ ከሳሾች በውሸት እኔን የከሰሱ ሰዎች ማስረጃ እንዲያቀርቡ ከአንድ ሁለት ጊዜ ፍርድ ቤቱ ትእዛዝ ሰጠ። ፍርድ ቤቱ የሚፈልገውን ማስረጃ ሊያቀርቡ አልቻሉም እነዚህ ከሳሾቼ ወይም ደግሞ ተቃራኒ ተከራካሪዎች የነበሩ ሰዎች። እና ከዛ በኋላ ማስጠንቀቂያ ጭምር ፍርድ ቤቱ የሚፈለገውን ማስረጃ እንዲያጠናክሩና እኔ ላይ እንዲያቀርቡ ጠየቃቸው። የሚያቀርቡ ነገር አጡ። ምን ያቀርቡ? በመጨረሻ ጊዜ ለእኔ የሚረዳኝና እኔ የማላውቀው ከ15 ዓመት ከ14 ዓመት በፊት የነበረው ማስረጃ፣ እኔ የማላውቀውን እኔ የሚጠቅመኝን ማስረጃ ይዞ ለፍርድ ቤቱ ቀረቡ። ፍርድ ቤቱ ምን ያደረገ? ከዚህ በኋላ ያን ማስረጃ ካጠናከረ በኋላ አለ አገባብ ነው፣ ያልተረጋገጠ ክስ ነው የተመሰረተ ብሎ የእነሱን ክስ ሽሮ፣ ያ ከመሆኑ በፊት ስንከራከር ቆየን። ከዛ በኋላ ስንከራከር ከቆየን በኋላ እግዚአብሔር ነብይ ደግሞ በሳምንቱ ምን ብሎ፣ በ13 ዘይት አስነክቼ ትከሻውን አስነክቼ አፈሩን የዚህ ግቢ መሬት አስነክቼ ከሄድኩ በኋላ በሳምንቱ እሁድ ቀን ለጉባኤ ስናገር ምን አሉ? የእግዚአብሔር ባራ የክስ ፍርድ ቤት ያለባችሁ ሰዎች ምን አለበት ከነዚህ ሰዎች ጋር ክሱን ባልጀመርን ይላሉ፣ ይረታሉ፣ እናንተ ታሸንፋላችሁ ያለ ለጉባኤ ይሰብክ ነበረ። ለጉባኤ ይሄንን መልእክት እግዚአብሔር የሰጠውን መልእክት ያስተላለፈ ነበረ። እግዚአብሔር ባራ ይሄንን መልእክት አጥብቆ ደጋግሞ ያስተላለፈ ነበረ። እኔም አሜን ብዬ ተቀበልኩ። ከዛ በኋላ ስንከራከር ከቆየን በኋላ ህዳር 16 ቀን እኔ በሚፈልገው መልኩ እንዲወሰንልኝ በጠየቅኩትና በሰጠሁት መልስ መሰረት ፍርድ ቤት ውሳኔ ሰጥቶ እግዚአብሔር ጣልቃ ገብቶ ነገራቸው የተከራካሪ ወገኖች ጉዳይ ፈርሶ ለእኔ እንደሚፈልገው ተወስኖልኝ ፋይሉ ተዘግቶ ወደ መዝገብ ቤት ተመልሷል። የፍርድ ቤት ውሳኔና የክስ ቻርጁን ይዤ መጥቻለሁ። እሱን ይዤ ነው የመጣሁትና ከሳሾቼ ይግባኝ ማለት እንኳን የማይችሉበት ደረጃ እኔም ማስረጃ በማጠናከር የተወሰነልኝ ይግባኝ ማለት እንኳን በማይችሉበት ደረጃ በሚገርም ሁኔታ እግዚአብሔር መንፈስ ጣልቃ ገብቶ ቋንቋችሁን ደበላልቆ የለወጠ እና እጅግ በጣም የሚገርም ነገር ነው። በአጭር ጊዜ ለእኔ ይሆናል እንደዚህ ብዬ ያላሰብኩት ነገር ነውና እኔ ያላሰብኩት document ነው ለእኔ ይዞ የመጡት፣ እኔ ላይ ለማጠናከር ማስረጃ ብሎ ለእኔ ጠቀመ ያ ማስረጃ። ያ ማስረጃ ተንትኖ ነው ፍርድ ቤቱ የወሰነ እጅግ በጣም በሚገርም ሁኔታ። እና ይሄ ሆኖልኛልና እግዚአብሔርን አመሰግናለሁ በጣም።